በአዲስ አበባ አፋኙ ቡድን በትናንትናው ዕለት አንዲት ሴትን አፈንም። አፈና የተፈጸመው ከምሽቱ 3 ሰዓት ላይ ነው። ታፋኞችን እስር ቤት ድረስ በመሄድ ድምፅ ሆና የሰነበተችው ሜሮን ታደለም ትላንትና በሌሊት ታፍናለች። ቤተሰቦቿ አሁን የት እንዳለች አላወቁም። ብልጽግና ልዩ አፋኝ ቡድን አዘጋጅቶም በሌሊት እያፈነ ነው። አሁን የሜሮን ደህንነት ብዙዎችን አስጨንቋል። ሜሮን ራይድ ይዛ ወደ ቤት ስትገባ የታፈነች ሲሆን ስልኳንም በአፋኝ ቡድን ተነጥቃለች። ወጣት ሜሮን ለመስከረም አበራም፣ ለመዓዛ መሐመድ፣ ለአዲሱ ጌታነህ፣ ለታዲዮስ ታንቱ ድምፅ መሆኗና አፈናውን መቃወሟ ለአፈና እንዳበቃት ቅድመ ግምት ተወስዷል። በሌላ በኩል የጠቅላይ ሚኒስትር ጽህፈት ቤት በአማራ ክልል የሚደረገው ሕግ ማስከበር መንግስት መሆናችንን ለማረጋገጥ ነው ብሏል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪዋም ወይዘሪት ብለኔል ስዩም በአማራ ክልል ያለው የህግ ማስከበር ከመንግስት ጋር ትከሻ የሚለካኩ አደረጃጀቶች ስለተፈጠሩ እነሱን ለማጥፋት ነውም ብለዋል። በአማራ ክልል መንግስት መንግስት እንዲመስል የተጀመረ እርምጃ ነውም ብለውታል። ከዚህ ቀደም የአማራ ክልል ህግ ማስከበሩም ከእስር ቤት ያመለጡ ነፍሰ ገዳዮችን፣ ሌባዎችን ለመያዝ ነው ብሎ ነበር። ከአማራ ክልል መግለጫ ይልቅ የወይዘሪት ብለኔል መግለጫ ለእውነቱ ፍንጭ ሰጭ ነው። እስሩ ፖለቲካዊ ነው። የሚታሰረው መንግስትን የሚተቸውና አጎብዳጅ ያልሆነ ነው። አጎብዳጅ ያልሆኑት እነ ጀኔራል ተፈራ ማሞም የታሰሩት የብልጽግናን ድክመት ስለተናገሩ መሆኑ ይታወሳል። በተያያዘ ወይዘሮ ብለኔል የታሰረ ጋዜጠኛ የለም፣ የታሰሩት የዩቲዩብ ሸቃሎች ናቸውም ብለዋል። ዩቲዩብ ሲሰሩ የንግድ ፍቃድም የላቸውም ብለዋል። የተቸ ሁሉ ጋዜጠኛ አይባልም ወይ? ጋዜጠኛ ማለት ብልጽግናን የደገፈ ብቻ ነው ወይ የሚል ጥያቄም አስነስቷል። ላሊበላ ከተማ መብራት ከጠፋ አመት ደፈነው ተባለም። በህወሓት ወረራ ወቅት የጠፋው መብራት እስካሁን አልበራም። የላሊበላ ኃይል የሚገኘው ካላማጣ ነበር። አላማጣ ከሐምሌ 5 ቀን 2013 ጀምሮም በህወሓት ቁጥጥር ስር ገብቷል። አላማጣ ላይ የላሊበላ ኃይል ስለተቆረጠም ላሊበላ፣ ላስታ፣ ግዳን፣ ቆቦ በብዛት በመብራት እጦት እየተሰቃዩም ይገኛሉ። በግዳን የህወሓት ኃይል አሁንም እየገባ ዘረፋ እንደሚፈጽም በተደጋጋሚም ተዘግቧል። በሌላ በኩል መንግስት ለትግራይ ከ1 ቢሊዮን ብር በላይ ጥሬ ገንዘብ ረድቻለሁም ብሏል። ባለፈው ዓመት ትግራይን ለመገንባት ተብሎም 80 ቢሊዮን ብር ወጪ ሆኖ ነበር። የቱሪስት ከተማ ናት የምትባለዋ ላሊበላ ግን በኃይል አቅርቦት ችግር አሁንም ከወረራው ጥላሸት አልተላቀቀችም። ላሊበላ 3 ጊዜ ተይዛ መልሳ ስለተለቀቀች ከፍተኛ ውድመት አስተናግዳለች። ጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ በ10,000 ብር ዋስትና ከእስር እንዲለቀቁ በፍርድ ቤት ተፈቅዶላቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ ተመስገን ደሳለኝና ሰለሞን ሹምዬም እያንዳንዳቸው የ10,000 ብር ዋስትና በማስያዝ ከእስር እንዲለቀቁ ትዕዛዝ ተሰጥቷል። ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገው ለሚገኘው ምርመራ ተጨማሪ 6 ቀናት ፈቅዷል። ሮሃ ሚዲያ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት መዓዛ መሐመድም በ10,000 ብር ዋስትና ከእስር እንድትለቀቅ ፍርድ ቤት ወስኗል። በአማራ ክልል ከታሰሩ ከ7,000 በላይ ታፋኞች እስካሁን ፍርድ ቤት አልቀረቡም። የኢትዮጵያ ፖሊስ ዩኒቨርሲቲም በቀጣዩ ዓመት የጅቡቲን ፖሊሶች ተቀብዬም በሁለተኛ ዲግሪ ማስተማር ልጀምር ነው ብሏል። ኢትዮጵያ የደህንነት ትምህርት ስልጠና ለደቡብ ሱዳን ሰላዮች እንደምትሰጥም ይታወቃል። ጅቡቲ የዓመት በጀቷን 70% የምትሸፍነው ከኢትዮጵያ በምታገኘው የወደብ ኪራይ ሲሆን ኢትዮጵያ ደግሞ ከ90% ሸቀጧን የምታስገባና የምታስወጣው በጅቡቲ ወደብ በኩል ነው። ሁለቱ ሀገራት የኢኮኖሚ ነፍሳቸው አንድ ነው። 1 ሚሊዮን የማይሞላ ሕዝብ ያላት ውሃ ከኢትዮጵያ ተስቦ የምትጠጣ ሲሆን ጫትም አንደኛ ገዢ ሀገር ናት። በጅቡቲ ወደብ አሜሪካና ሩሲያም ለመቆጣጠር ከፍተኛ ፍላጎት አላቸው። ግብፅም በአቋሟ በአረብ ሊግ በኩል ጅቡቲን ለመያዝ ጥራለች። ያም ሆኖ ግን ጅቡቲና ኢትዮጵያም ሳይጠላሉ ገፍተዋል። አሁን ደግሞ የጅቡቲ ፖሊሶች በአዲስ አበባ ሊማሩ መሆኑ ተሰምቷል።
የጅቡቲው ፕሬዝዳንት እስማኤል ጊሌ የድሬዳዋ ከተማ ተወላጅ ሶማሌ መሆኑ ይታወቃል። ጅቡቲ በአፋርና በሶማሌ ብሔረሰቦች የተሰራች ሀገር መሆኗም ይታወቃል። አፋኙ ቡድን በዘመነ ላይ የጀመረውን ዘመቻም ዛሬም አላቁምም። ዛሬም በአቸፈር ተጨማሪ ኃይል እያጓጓዘ ሲሆን በአዴት የገባው ኃይል ዘመቻው ከሽፎበት እየተመለሰ ነው። ከባህር ዳር እስከ መራዊ ዛሬም አፋኙ ቡድን ስምሪት ተሰጥቶት በተጠንቀቅ ላይ ይገኛል። የፌዴራል መንግስት በተደጋጋሚ መንግስትን የሚያክሉ ታጣቂዎች ለመንግስት እውቅና እንዲሰጡ ዘመቻ ጀምሬያለሁ የሚለው ለዘመነ ይመስላል። እነ ዘመነ አንደራደርም፣ አንወያይም፣ ሰላም አንፈልግም የሚል ቃል ካንደበታቸው ወጥቶ አያውቅም። መንግስት ግን በደነገጠና የፍርሃት ስሜት በተሰማው ቁጥር አፋኝ ኃይል ማሰማራት ልማዱ ሆኗል። መንግስት ግን በደነገጠና የፍርሃት ስሜት በተሰማው ቁጥር አፋኝ ኃይል ማሰማራት ልማዱ ሆኗል። አቶ ክርስቲያን ታደለ የፍትህ ባለስልጣናት መገልገያ ብቻ መሆን የለባቸውም አሉ። የግፍ እስር ቂም ቢያስረግዝ እንጂም ፍትህን የሚያዋልድ አይሆንም። አቶ ክርስቲያን ፍርድ ቤት ሄደው የእስረኞችን ሁኔታ መመልከታቸውንም ተናግረዋል። ሙሉ ሀሳባቸውም እንደሚከተለው ይቀርባል። ዛሬ ግንቦት 30 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በአካል በመገኘት በእስር ላይ የሚገኙ ጋዜጠኞችን ችሎት ታድመናል። ጉዳያቸው ከታየላቸው መካከል ሶስት ጋዜጠኞች የዋስትና መብታቸው የተፈቀደላቸው ሲሆን የቀሪዎቹ መዝገብ ደግሞ የጊዜ ቀጠሮ ትዕዛዝ ተሰጥቶባቸዋል። ማንም ሰው ያለመጠርጠር መብት የለውም። በቂ ጥርጣሬ ሲኖር ተገቢውን የሕግ ሂደት በመከተል ወንጀልን የመመርመር ስራ ይሰራ የሚል አቋም የለንም። ይሁንና በመንግስት አመራሮችና የአመራር ብቃትና ስልት ላይ የሰላ ትችት የሚያቀርቡ ንቁ ዜጎችን በዘመቻና ሕግን ባልተከተለ አኳኋን ማሰር ተገቢነት የሌለው ብቻ ሳይሆን በሰብአዊ መብት ጥሰት ወንጀል የሚያስጠይቅም ነው። ኢትዮጵያ የፖለቲከኞች በተለይም የውስን ባለስልጣናት አገር ብቻ አይደለችም። ሀገራችን የሁሉም ዜጎች እስከሆነች ድረስ እኩል መብትና ኃላፊነት ይኖርብናል። ግለሰቦች ሕግ ያለማክበራቸው ተጠያቂነት እንደሚያስከትልባቸው ሁሉም የፍትህና ጸጥታ ተቋማት ኃላፊዎችና ሰራተኞች እንዲሁም ለእነዚህ ተቋማት አመራር የሚሰጡ ባለስልጣናትም ሕግን ሲተላለፉ እኩል ተጠያቂነት አለባቸው። ይህንን የማረጋገጥ ደግሞ የሁላችን ኃላፊነት ይሆናል። በአዲስ አበባና በተለይም በአማራ ክልል ዜጎችን በግፍ አጉራችሁ የምትገኙ አመራሮች ይህንን ድርጊታችሁን ወንጀል ከመሆኑ በተጨማሪም ለሀገራችን አንድነትና ለሕዝባችንም ደህንነት የሚፈይደው ነገር የለምና በአስቸኳይ ትለቋቸው ዘንድ ጥሪ እናቀርባለን። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።